አቶ አላምሮ ያነሱት መተማመን በጣም ትክክለኛ ሀሳብ ነው። በአማራ ክልል በአገው ዞን ውስጥ አንዳንድ የእናንተ ፖለቲካ ፓርቲ አመራሮች ታስረዋል። ባለፈው ጠይቀውኝ ከክልሉ ጋር ንግግር አድርጌበታለሁ። የተሟላ መፍትሄ ካላገኙ በኋላም ላናግሮት ዝግጁ ነኝ። ነገር ግን ትምምን ያሉት ጉዳይ መታመን ማለት ሁለት ወገን የሚቀባበሉት ጉዳይ እንጂ ከአንድ ወገን የሚጠበቅ ነገር አይደለም። እርስዎ እንደሚገነዘቡት አሁን ባለው የተቃዋሚ ፓርቲዎች ልምምድ ውስጥ 50 ዓመት ሙሉ intrigue፣ 50 ዓመት ሙሉ conspiracy፣ 50 ዓመት ሙሉ ማታለል አዋጭ ነው ብሎ የሚያስቡ ግለሰቦችና ቡድኖች አሉ። ባንዳዎች አሉ። ኢትዮጵያ ልትወረር አደጋ ሊያጋጥማት ባለበት በዚህ ጊዜ ውስጥ ከጠላት ጋር የሚደራደርና የሚሿከት ባንዳም አለ ፖለቲካ ፓርቲ ውስጥ። ይሄንን ኃይል ማመን ያስቸግራል። ከባንዳ ተልኮ መውጣት እና ከጠላት ጋር አለመደራደር፣ በኢትዮጵያ interest ላይ የሚመሳሰል አቋም መያዝ ከሁላችን ይጠበቃል። ይሄን ሳታሟሉ ከተመካከርን በኋላ double standard የምትጫወቱ ከሆነ ቅንነትና ውይይትን ያበላሻል። ወደፊትም ጥምር መንግስት የምንፈጥር ከሆነም መጠራጠር ካለ አብረን መንግስት መሆን አንችልም። እንደዚህ አይነት መድረኮች እየተማመን ለመሄድ የሚያግዙ መሆናቸውን በደንብ መገንዘብ ያስፈልጋልና በእኛ በኩል ባለፈውም ጥያቄ አቅርበው ለአስቸኳይ ጊዜ አዋጅ ስንወያይ ጥያቄ አቅርቤ ያለው ካልተፈታ አሁንም እናያለን። በግል ስላነሱት ጉዳይ ግን እሱን ታሪክ የሚፈትሸው ይሆናል። ማን ምንድን ነው ምን አደረገ የሚለውን አሁን መከራከር አያስፈልግም። ራሱ ታሪክ እያየ ፍርድ ቢሰጥበት ጥሩ ነው።